ያ ደግሞ እምነት ይፈልጋል። ለመሄድ እምነት ይፈልጋል። ለመንቀሳቀስ እምነት ይፈልጋል። ለመጓዝ እምነት ይፈልጋል። እምነት ይፈልጋል። የተሰጠህ ነገር አለ። አዎ፣ የተሰጠህን ይዘህ አንድ step ተራመድ። አንድ step ተራመድ። ለየትኛውም ለአገልግሎት፣ ለህይወት፣ ለየትኛውም የህይወታችሁ ምዕራፍ ውስጥ እግዚአብሔር ለሰጣችሁ ነገር እስካልተራመዳችሁ ድረስ አያፈራም። እግዚአብሔር የተናገራችሁ ነገር ፍሬ የሚያፈራው እግዚአብሔር በተናገራችሁ ነገር እርምጃ ስትራመዱ ነው። የእምነት እርምጃ ስትራመዱ ነው። የእምነት እርምጃ ለመራመድ ደግሞ መነሳት ያስፈልጋል፣ መድፈር ያስፈልጋል፣ ሰዎች ያልሄዱበትን መሄድ ያስፈልጋል። ዳዊት ያንን ነው የመረጠው። እኔ ሄዳለሁ አለ። እንዴ አንተ ብላቴና እኮ ነህ፣ አንተ ትንሽ ልጅ ነህ። እሱ ደግሞ ከልጅነቱ ጀምሮ ጦረኛ ነው። ግድ የለም እሄዳለሁ አለ። እሄዳለሁ አለ። እምሄደው የተገዳደረውን የእስራኤልን አምላክ ስም ይዤ ነው አለ። አየህ፣ አሁን እኛ ብዙ ጊዜ የሚመስለን የሆነ ሕፃን ልጅ ከእድሜ በጣም ትንሽ የሆነ ልጅና አንድ በጣም ግዙፍ ሰው፣ አንድ በጣም ትልቅ ሰው የተጣሉ ነው የሚመስለን። No, no፣ ጦርነቱ እንደሱ አይደለም። ጦርነቱ የሁለት አማልክቶች ጦርነት ነው። ምክንያቱም መጽሐፍ ሲነግረን ምንድን ነው የሚለን? ጎልያድም ዳዊትን በአማልክቶቹ ስም ረገመው ይላል። አሁን ጎልያድ ብቻውን ሳይሆን ወደዛ ሰልፍ ውስጥ የገባው አማልክቶቹን ይዞ ነው የገባው። አያችሁ፣ ጎልያድ በሚሳተፍበት ጦርነት ውስጥ የጎልያድ አምላክ አይደለም፣ አማልክቶች አሉ ከጀርባው። ከዳዊት ጋር ደግሞ የእስራኤል አምላክ አለ። አሁን ውጊያው በማን ነው? በዳዊት አምላክና በጎልያድ አማልክቶች ውስጥ ነው ያለው ጦርነቱ። ከእድሜ በጣም ያነሰ በጣም ሕፃን ልጅ መጥቶ እመታሃለሁ እያለ ቢፎክር አትረግሙትም። ምክንያቱም ሕፃን ልጅ ነው። ጎልያድ ግን ያውቀዋል፣ ውጊያው ከማን ጋር እንደሆነ ያውቀዋል። ከማን ጋር? አንድ ሕፃን ልጅ፣ የ5 ዓመት ሕፃን ልጅ መጥቶ እጁን ሰብስቦ እመታሃለሁ፣ እጥልሃለሁ ምናምን ቢላችሁ ስቃችሁ ነው የምታልፉት። ወይ ምናልባት ትቆጡታላችሁ፣ አንተ ነግሬሃለሁ ምናምን ልትሉት ትችላላችሁ እንጂ እርግማን ውስጥ አትገቡ። ጎልያድ ለምንድን ነው እርግማን ውስጥ የገባው? ለምንድን ነው ዳዊትን የረገመው? ሕፃን ልጅ ነው አይደል? አይኑ መልካም፣ ፊቱ ያማረ፣ ሌላ ምንም quality የለውም። እጁ ላይ ሰይፍ የለም። እጁ ላይ ወንጭፍና በትር ነው የነበረው እና አምስት ጠጠሮች። እረኛ ነው። ለምንድን ነው ታዲያ ጎልያድ እንደዛ ምርር ብሎ የረገመው? ለምንድን ነው ከትልቅ ሰው ጋር እንደሚገጥም የሆነው ጎልያድ? ውጊያው የማንና የማን እንደሆነ ገብቶታል። የአማልክቶች ውጊያ ነው። በዛ ውጊያ ውስጥ የበላይ ሊሆን የፈለገ አለ። በዚያ ውጊያ ውስጥ ክብር ሊወስድ የፈለገ አለ። በዚያ ውጊያ ውስጥ አሸናፊ ሆኖ ሊወጣ የፈለገ አለ። ለዚህ ግን ምን ያስፈልጋል? በትላንትና የህይወት ምዕራፍ ውስጥ የተለማመደ፣ የእግዚአብሔርን ማዳን ያየ፣ የእግዚአብሔርን ክንድ ያየ፣ እግዚአብሔር የረዳው፣ እግዚአብሔር ያገዘው ሰው ያስፈልግ ነበር። ለዚህ ነው ዳዊት መጣና እኔ አለሁ አለ። እንዴት ሲባል ትላንትና አስጥሎኛል። ሃሌሉያ! ትላንትና እግዚአብሔር አስጥሎኛል። ትላንትና እግዚአብሔር ታድጎኛል። ትላንትና እግዚአብሔር አስመልጦኛል። በትላንትና ህይወቴ ላይ ከአንበሳ እጅ አድጎኛል። ከአንበሳ እጅ ታድጎኛል። ከድብ እጅ ታድጎኛል። ስለዚህ አለ ትላንትና ያስጣለኝ እግዚአብሔር አለ። ናቲ በደንብ ስማኝ። ትላንትና ያስጣለኝ እግዚአብሔር ዛሬ ከዚህ ካልተገረዘ ፈሪሳዊ እጅ ምን ያደርግ? ፈሪሳዊ ያልኩኝ ያው ናቸው። አማሌቃዊ እጅ፣ ፊልስጤማዊ እጅ ምን ያደርገኛል? ያስጥለኛል። ያስጥለኛል። እግዚአብሔር ያስጥለኛል። ሃሌሉያ! እግዚአብሔር ያስጥልሻል። ትላንት አስጥሎሻል። በቃ እግዚአብሔር ያስጥልሻል። ግን ዛሬ እንዲያስጥለን ምን እናድርግ? የእምነት እርምጃ። እኛ ወደ ጉዳዩ ስንሄድ አንዳንዴ ጉዳዩ ወደ እኛ እንዲመጣ እየጸለይን ነው። No, no, no። አንዳንዴ አንተ ሊሆን ትችላለህ የምትሄደው ወደ ነገሩ፣ አንተ ልትሆን ትችላለህ የምትሄደው። ወደ ጉዳዩ አንተ ልትሆን ትችላለህ የምትሄደው።
ነገሮች እንዲመጡ ቁጭ ብለን ከምንጠብቅበት ዋሻ ወጥተን እኛ ነን ወደ ጎልያድ የምንሄደው። መጽሐፍ ቅዱስ ሲናገር የገሃነም ደጆች አይችሏትም ይላል። ስለ ቤተ ክርስቲያን ሲናገር ደጅ ወደ አንተ አይመጣም፣ አንተ ነህ ወደ ደጁ የምትሄደው። ብዙ ልንወርሳቸው የሚገቡ ነገሮች እግዚአብሔር ነግሮን ከሆነ፣ እግዚአብሔር ሰጥቶን ከሆነ እኛ በመሄድ የምንወርሳቸው ነገሮች አሉ። ተቀምጠን ይምጣ በማለት ብቻ፣ በመጥራት ብቻ አይደለም። ገብቷችኋል? ብዙ የሚያሰንፉ ትንቢቶች፣ የሚያሰንፉ ነገሮች አሉ ከተማችን ውስጥ አይደል? በቃ bank book ህን ይዘና በቃ ጸልይልሃለሁ ትባረካለህ። እንደሱ አይደለም። ገንዘብ ወደ አንተ እንዲመጣ ሳይሆን አንተ ነህ ወደ ገንዘቡ የምትሄደው። ገብቷችኋል? አንዳንድ ነገሮች እኛ ቁጭ ባልንበት እንዲመጣ ከ background ም ከውቃቢ ቤት ከምናምን ከምናምን የምናመጣቸው ነገሮች አሉ። በቃ ቁጭ ብለው 12 መኪና ሰጠሁ ምናምን ይባል ነበር ድሮ እዛ ቃልቻ ቤት ጋቢ ዘርጋ ይባልና ጋቢን ትዘረጋና ውሰድ በቃ መርከብ ሰጠው አውሮፕላን ሰጠው ምናምን ይላል። ምንም ከኪሱ አውጥቶ ስለማይሰጥ ሰውየው ችግር የለበትም። ውሰድ ይላል። አሜን ትላለህ፣ አሜን ትላለህ። ከዛ ስትነቃ የሆነ ሳጣራ የበዛበት እንትን ውስጥ ቁጭ ብላል እና ዳዊት ቁጭ ብሎ ጎልያድ እንዲመጣለት አይደለም የፈለገው። እኔ ወደ ጎልያድ እሄዳለሁ አለ። ወደ ችግሩ እኔ እሄዳለሁ አለ። ወደ ፈተናው እኔ እሄዳለሁ፣ ወደ ተግዳሮቱ እኔ እሄዳለሁ አለ። ባለፈው ስናይ ነበረ እነ ታዱ ቤት እኔን ላከኝ አለ ኤልያስ ኢሳያስ። የጌታ ድምፅ ማን ይሄድልኛል ማንን እልካለሁ ሲል እኔ አለሁ ላከኝ። አያችሁ፣ ወደ ቦታው እኔ ልሂድ አለ። አንተ ወደምትፈልግበት ስፍራ እኔ ልሂድ አለ። እኔ መልእክተኛ ልሁን አለ። እግዚአብሔር ወዳየላችሁ ነገር እናንተ እንድትሄዱ ይፈልጋል። እግዚአብሔር ልትወርሱት ወደሚገባችሁ ነገር እንድትሄዱ። ይኸውላችሁ እነዛ 12 ሰላዮች ሄደው ምድሪቱን ሲሰልሉና ምድሪቱን ሰልለው ሲመለሱ አይተውት የመጡት information አንድ አይነት ነው። ምንድን ነው ያዩት? የተቀጠረ ከተማ። ምንድን ነው ያዩት? ኔፍሌም። ምንድን ነው ያዩት? የኤናቅ ልጆች። ምንድን ነው ያዩት? ቁመተ ረጃጅም ሰዎች። ምንድን ነው ያዩት? መልካም የምድሪቱ ፍሬ። እነዚህን ነገሮች ያዩት 12ቱም አንድ አይነት ነገር ነው ያዩት። ከ12ቱ ሁለቱ ተለይተው እንሂድ ሲሉ 10ሩ ግን እንመለስ አሉ። ልዩነታቸውን አያችሁ? አንድ አይነት ነገር ነው ያዩት። አንድ አይነት ከተማ ነው ያዩት። አንድ አይነት የተቀጠረ ምሽግ ነው ያዩት። አንድ አይነት ኔፍሌም ነው ያዩት። ልዩነታቸው የተፈጠረው ምን ጋ ነው? ምላሽ ሲሰጡ ሁለቱ ኢያሱና ካሌብ እንሂድ እንውጋቸው፣ ጥላቸው ከላያቸው ላይ ተገፏል ተገፏል አሉ። ጥላቸው ከላያቸው ላይ ተገፏል አሉ። አንዳንዶቹን በ block እናባርራቸዋለን። Block አላረግም እኔ ብዙ ጊዜ፣ ግን እንደዚህ አይነቶቹን block አያስፈልጉም፣ ቆሻሻዎች ናቸው። ምን አድርገዋል? አይተዋቸዋል፣ አይተዋቸዋል። ያዩት ነገር ረጃጅሞች ናቸው፣ ቁመተ ረጃጅሞች ናቸው። ግን ምን አድርገዋል? አምላካችን እግዚአብሔር ከኛ ጋር ስለሆነ አሉ። አምላካችን ስለወደደን አሳልፎ ይሰጠናል አሉ። አሳልፎ ይሰጠናል አሉ። ምድሪቱን እግዚአብሔር አሳልፎ ሰጥቶናልና እንግባ እንውረስ አሉ። እንውረስ አሉ። እነዛኞቹ ግን እኛ በእነሱ ዓይን ስንታይ አንበጣዎች ነን አሉ። እኛ በእነሱ ዓይን ስንታይ ምናምንቴዎች ነን አሉ። እንደውም አሉ ምድሪቱ ሰው በላ ነች። ሰብልዬ እንኳን ደህና መጣሽ፣ ጠፍተሽ ነበር። ምድሪቱ ምንድን ነች? ሰው በላ ነች። እግዚአብሔር ምንድን ነው የሚለው? ምድሪቱ ማርና ወተት የምታፈስ ነች። እይታቸው እንዴት እንደተለያየ አያችሁ? እይታቸው ምን ያክል እንደተራራቀ አያችሁ? እግዚአብሔር ምድሪቱ ማር የምታፈልቅ ነች ይላል። እነሱ ምድሪቱ ሰው በላ ነች ይላሉ።
እግዚአብሔር ያየውን ማየት አልሆነላቸውም። እግዚአብሔር ያየውን መመልከት አልሆነላቸውም። ኢያሱና ካሌብ ግን በእውነት እግዚአብሔር ያየውን አዩ። እኛ አሉ እንሂድ። ዛሬ አንድ ሰው ይሄዳል። እስኪ አሜን በሉ። ቁጭ ብለን የሆነ ነገራችን እንዲሆን አንጠብቅም። ተነስተን እንሄዳለን። እኛ አሉ እንሂድ፣ መውረስ እንችላለን፣ መዋጋት እንችላለን፣ ማግኘት እንችላለን፣ መባረክ እንችላለን፣ ማገልገል እንችላለን። እግዚአብሔር በተናገረልን ልክ መጓዝ እንችላለን፣ መውረስ እንችላለን። ምን እናድርግ? እንሂድ። እስኪ እሄዳለሁ በሉና ጻፉ። ሃሌሉያ። እንሄዳለን። እኔ እሄዳለሁ። እግዚአብሔር ወዳየው ጥግ እሄዳለሁ። አልቆምም። ሁኔታዎች አይዙኝም። በሉ ተናገሩ። በራሳችሁ ላይ ትንቢት ተናገሩ። አይዞ፣ እግዚአብሔር ያየው ቦታ ትደርሳለህ። እግዚአብሔር ያየው ቦታ መድረስ ይሆንልሻል። ሁኔታዎች አሉ አሉ፣ ነፊሌም አለ አለ፣ ረጃጅሞች አሉ፣ አትወርስም የሚል አለ አለ፣ ተግዳሮት አለ አለ። የትኛውም ተግዳሮት ይኑር፣ ትሄዳለህ ያለህ እግዚአብሔር ስለሆነ እግዚአብሔር ወዳየልህ ቦታ መሄድ ይሆናል። ሃሌሉያ። ትሄጃለሽ ያለሽ ጌታ ከሆነ እግዚአብሔር ወዳየልሽ ቦታ መሄድ ይሆናል፣ እልፍ ማለት ይሆናል። ያ ቁጭ ባልንበት አንጠብቅም። ይኸው ሳኦል መድኃኒትን ፍለጋ 40 ቀን ቁጭ ብሏል። 40 ቀን ቁጭ ብሏል። ሳይሄድ አልሞከረም። ይኸውላችሁ ቢሄድ ምን ይፈጠር ነበር? ከዛ በኋላ ያለው ልጁ ዮናታን ወደ እነዚህ ወደ ቆላፋን እንሂድ አለ አይደል? እንሂድ፣ እግዚአብሔር በብዙም በጥቂት ማዳን አይሳነውምና ብሎ ዮናታንና ጋሻ ጃግሬው ሂደው ድል እንዳደርጉ መጽሐፉ ነግሮናል። ቢሄድ ሊፈጠር የሚችለው ነገር ያ ነው። ግን ባለመሄድ በፍርሃት ውስጥ 40 ቀን ቆይቷል። ባለመሄድ ባለበት ስፍራ የጠላትን ድምፅ እየሰማ በቃ እዛው የሆነ ልንጠፋ ነው፣ ምን ይሻለናል፣ ጠላት ግዙፍ ነው፣ እንዲህ ነው እንዲያ ነው እያለ ባለመሄድ ዋጋ ከፍሏል። ዳዊት ጋር የተለየ ነገር የመጣው በምንድን ነው? እኔ እሄዳለሁ አለ። ዛሬ አንድ ሰው ይሄዳል። እግዚአብሔር ወዳየለት፣ ወደሚወርስበት፣ ወደ ታየለት፣ ወደ ፈውሱ፣ ወደ ተአምራቱ እግዚአብሔር ወዳየለት ስፍራ እሄዳለሁ አለ። እኔ እሄዳለሁ አለ። እንዴ በጣም እኮ ግዙፍ ጠላት አለ ፊት ለፊት። ግድ የለም እሄዳለሁ፣ እገጥመዋለሁ። እንዴ በፊት ለፊት እኮ ልታልፈው የማትችል እኮ ተግዳሮት አለ። ረጋሚ እኮ አለ፣ ሟርተኛ እኮ አለ፣ መተተኛ እኮ አለ። እሄዳለሁ። እግዚአብሔር ከኔ ጋር ነው። እንዴት አወክ? ትላንትና ረድቶኛል። እንዴት አወክ? በትላንትና ህይወቴ ላይ ጣልቃ ገብቷል። እንዴት አወክ? በትላንትና ህይወቴ ላይ ማዳን አድርጓል። እንዴት አወክ? በትላንትና ህይወቴ ላይ የእግዚአብሔር ምልክት አለ፣ የማዳኑ ምልክት አለ። አንበሳ ስገድል አብሮኝ ነበረ። በጉልበቴ አንበሳውን አልገደልኩትም፣ በጉልበቴ ድቡን አልገደልኩትም። አንበሳው ወድቆ እኔ ስነሳ በህይወት ኖሬያለሁ። አንበሳው ላይ ተያይዘን ወድቀን እኔ ስነሳ አንበሳው ግን ሞቷል። ያን ያረኩት በራሴ ጉልበት፣ በራሴ ጥረት፣ በራሴ ችሎታ አይደለም፣ በእግዚአብሔር ብርታት ነው። ስለዚህ ከአንበሳ ያስጣለኝን ይዤ ወደ ጎልያድ እሄዳለሁ አለ። ሃሌሉያ። ያስጣለኝን ይዤ እጓዛለሁ አለ። በትላንትና ህይወቴ ላይ ታሪክ የሰራውን ጌታ ይዤ አሁን ዛሬ ወዳለው ችግር እሄዳለሁ አለ። በጌታ በኢየሱስ ክርስቶስ ስም በትላንትና ህይወታችሁ ላይ የሰራውን እግዚአብሔርን ይዛችሁ ዛሬ በህይወታችሁ ላይ ተአምር ሊያደርግላችሁ ወደሚችል ወደፊታችሁ መሄድ ይሆንላችኋል። ወደፊታችሁ መሄድ ይሆንላችኋል። እግዚአብሔር ወዳየላችሁ ፊት መሄድ ይሆንላችኋል። መገስገስ ይሆንላችኋል። መጓዝ ይሆንላችኋል። ሃሌሉያ። እሄዳለሁ፣ እሄዳለሁ። ሃሌሉያ። ዛሬ የሚሄዱ ሰዎች እያየሁ ነው። የሚሄዱ ሰው፣ የማይቆሙ ሰዎች እያየሁ ነው። የማይቆሙ ሰዎች እግዚአብሔር ወዳየላቸው ፍጻሜ የሚደርሱ። በቃ ከልካይ አለ፣ አልፈህ ትሄዳለህ። የሚገድብህ አለ፣ እንዳትሄድ አጥር የሚያጥርብህ አለ። የኢኮኖሚ አጥር፣ ሁኔታዎች አጥር፣ የሰልፍ አጥር፣ የተግዳሮት አጥር፣ የአገልግሎት አጥር፣ እንዳትሄድ ያጠሩብህ አጥሮች አሉ። አልፎ መሄድ ይሆናል። አልፎ መሄድ ይሆናል። መጽሐፍ ሲናገር እንደዚህ ይላል፣ የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በሀገርሽ ላይ ጎርፈሽ እለፊ ይላል። ምን የለምና? የሚከለክልሽ። ትላንት እኮ ከልክሏል። ትላንት እኮ ገድቧል። ትላንት እኮ አታልፊም ብሏል። ግን ጎርፍ ትሆኝበታለሽ ነው የሚለው። አየህ፣ ጎርፍ ከልካዩን አልፎ መሄድ ይችላል። ከልካዩን አልፎ መሄድ የሚችልበት አቅም በላዩ ላይ አለ ጎርፍ ውስጥ። አንቺን እንደ ጎርፍ ትሆኛለሽ ነው የሚለው። በሚከለክሉሽ ላይ ጎርፈሽ ታልፊያለሽ። ሃሌሉያ። አንድ ሰው እንደ ጎርፍ ያልፋል። ከልካዩን እየጣሰ ማለት ነው። ማለት ለምነህ አይደለም። ጎርፍ ለምኖ አያልፍም። እባካችሁ አሳልፉኝ ምናምን አይልም። ጥሶ ነው የሚሄደው። አልፎ ነው የሚሄደው። ሰብሮ ነው የሚሄደው። ድልድይ ቢኖር ሰብሮ ይሄዳል። ሊገድበው የሚፈልግ ነገር፣ አሁን ስለ ትንሽ ውሃ አይደለም ማወራው፣ ስለ ጎርፍ ነው ማወራው፣ ስለ ደራሽ ውሃ ነው ማወራው። ደራሽ ውሃ የትኛውም መንገዱ ላይ ያለውን ነገር አልፎ ነው የሚሄደው። ሊያስቆመው የሚችል የለም። አባይን ገድበነው እንኳን እኮ አልቆመም። ተገድቦም እየሄደ ነው። ተገድቧል አይደል? ግን መሄዱን አላቆመም። እያለፈ ነው። በየትኛውም ነገር ጎርፍን መከልከል አትችልም። መከልከል አትችልም። አልፎ የመሄድ ጉልበት አለው። ተሻግሮ የመሄድ ጉልበት አለው። በከልካዮች ላይ አልፎ መሄድ ይሆናል። አጥር ባጠሩብህ ላይ፣ አታልፍም ተብለህ በታጠረብህ ነገር ላይ አልፎ መሄድ ይሆናል። ስለዚህ ቁጭ ብለን ማዳንን አንጠባበቅም። እግዚአብሔርን ይዘን እንጓዛለን። በእምነት እንሄዳለን። አንድ የድሮ መዝሙር አለ። ሆ እያሉ ወጡ በምስጋና ዘመቱ፣ ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ድል የእስራኤል ሆነ። ሆ እያሉ ወጡ በምስጋና ዘመቱ፣ ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ድል እስራኤል ሆነ። ሃሌሉያ! ድል ይሆናል። እንሄዳለን፣ እግዚአብሔር ድል ይሰጠናል። እንሄዳለን፣ መውረስ ይሆንልናል። እንሄዳለን፣ መሻገር ይሆንልናል። ጎልያድ ቁጭ ባልክ ቁጥር፣ ቁጭ ባልክ ቁጥር ጎልያድ ዛቻ ነው የሚያደርገው፣ ማስፈራሪያ ነው የሚያደርገው። ይኸውላችሁ አንዳንድ ችግሮቻችን ብንሄድባቸው ቀላሎች ናቸው፣ ተቀምጠን ግን እናገዝፋቸዋለን። ሳኦል ጎልያድን ተቀምጦ ነው ያገዘፈው፣ ሞክሮ አይደለም። ገብቷችኋል? ቁጭ ብሎ ሲያይ የሚታየው ነገር ሁሉ ጎልያድን የሚያገዝፍ ነው። በጎልያድ ፊት እየወጣ ስለ ጎልያድ የሚናገር አለ ማስታወቂያ። ጎልያድ እኮ ማለት ይላል፣ ስለያዘው ሰይፍ፣ ስለታጠቀው መሳሪያ፣ ስለለበሰው ብረት የሚያወራ። አንዳንድ ችግሮች ገዝፈው የሚታዩት ስላልሄድንባቸው፣ ስላልሞከርናቸው። ዳዊት ግን ምንድን ነው ያደረገው? እስኪ ልሂድ እኔ አለ። እኔ እሄዳለሁ አለ። ሲሄድ የጎልያድ ቁመት አይደለም የታየው። ሲሄድ የጎልያድ ብረት አይደለም፣ ጎልያድ በእጁ የያዘው ሰይፍ አይደለም ለዳዊት የታየው። ምን እንደታየው ታውቃላችሁ? ይሄ ያልተገረዘ ኪዳን የሌለው፣ ሃሌሉያ። ከእኛ ጋር እኮ ኪዳን አለ፣ የአብርሃም ኪዳን አለ አለ።
የእግዚአብሔር ኪዳን አለ። እኛ የእግዚአብሔር የሆንበት ምልክት አለ ከኛ ጋር፣ አለ ከኛ ጋር። ባለፈው ስለ ጠላት ስናይ ነበረ ክለብ ሃውስ ላይ። መቼ ዕለት ነው? እሑድ ዕለት ነው። ፈታኝ እንዴት አድርጎ ወደ ሰዎች ሕይወት እንደሚመጣ ስናይ ነበረ። ስንሄድ ቀላል የሚሆኑ ተቀምጠን ግን የሚገዝፉ ችግሮች አሉ። በስጋ አይን ካየኸው ኔፍሌሞች ረጃጅሞች ናቸው። በመንፈስ አይን፣ በኢያሱ አይን ካያቸው፣ በካሌብ አይን ካያቸው ግን ጥላቸው ከላያቸው ላይ ተገፏል። አሁን ጉዳዩ የእይታ ጉዳይ ነው። ነገሮችን የምናይበት እይታ፣ ችግሮችን የምናይበት እይታ፣ ፊት ለፊታችን ያለውን ችግር የምናይበት እይታ፣ እሱ በጣም ወሳኝነት አለ። እግዚአብሔር እንዳየው ነው የምናየው ወይስ እኛ በራሳችን አይን ነው የምናየው? እግዚአብሔር ባየው አይን የምናይ ከሆነ ከጎልያድ ቁመት ይልቅ የእግዚአብሔር ማዳን ነው የሚታየን፣ የእግዚአብሔር ኪዳን ነው የሚታየን። ከሰይጣን ከየትኛውም የጥልቅ አሰራር ይልቅ ጌታ በክርስቶስ ለኛ ያደረገው ነገር ነው ገዝፎ የሚታየን። ትልቅ የሚሆንብን እሱ ነው። እችላለሁ የሚል እምነት ውስጣችን ይገባል። ገዝፎ የመጣውን ችግር በጌታ በኢየሱስ ክርስቶስ ስም ተነቀል የማለት ድፍረት ይኖረናል። የጠላትን እቅድ የማፍረስ ኃይል ይኖረናል። ዝም ብለን ግን ችግሩ ካየነው ችግሩ ትልቅ ነው። ዝም ብለን ጎልያድን ካየነው ጎልያድ ትልቅ ነው። ይኸውላችሁ ባለፈው ስናገር እምነት ክህደት አይደለም። ያየኸውን ነገር መካድ አይደለም እምነት። ይችን በደንብ ስሙ። ጎልያድ ቁመቱ አጭር ነው ምናምን ብትል እምነት አይደለም፣ እሱ ውሸት ነው የሚሆነው። እምነት reality ን መካድ አይደለም። ገብቷችኋል? አንዳንዴ በዚህ ዘመን እነዚህ ነገሮች ተደበላልቀው ስለማይ ሰዎች እምነትንና እንትንን ይደበላለቅባቸዋል። በቃ ካደው፣ ችግሩን ካደው፣ መከራውን ካደው፣ የለብህም እያመመው እየጠዘጠዘው የለብህም በሽታ ምናምን፣ ከዛ በኋላ የለብኝም እሱ አለ፣ ግን አምላኬ ከኔ ጋር ነው። ገብቶሃል? ጎልያድ አጭር ነው አላለም ዳዊት። ኔፍሌሞች የሉም አላሉም ኢያሱና ካሌብ። ኔፍሌሞች አሉ አሉ። ግን ኔፍሌሞችን ያዩበት እይታ ነው እምነታቸውን እግዚአብሔር የመሰከረላቸው። ፊት ለፊታቸው ላለው ኔፍሌም፣ ፊት ለፊታቸው ላለው የኢናቅ ልጆች ረጃጅሞች ያዩበት መነጽር ነው እምነት ያስባለላቸው እንጂ ክደው አይደለም። ኔፍሌም የሚባል የለም፣ በጌጥ እንወርሳለን፣ እንግባ፣ ምድሪቱም አልተቀጠረችም አላሉም። ያለውን reality ተቀብለው reality ውን ተቀበሉት። ከተማዋ ተቀጥራለች፣ አዎ ተቀጥራለች። ኔፍሌም አሉ፣ አዎ አሉ። የኢናቅ ልጆች አሉ፣ አሉ፣ አዎ። ረጃጅሞች ናቸው፣ አዎ ረጃጅሞች ናቸው። እና እንዴት ነው የምንወርሰው ሲሏቸው አምላካችን ከኛ ጋር ስለሆነ እነሱን ስናያቸው ጥላቸው ከላያቸው ላይ ተገፏል። አይ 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 እሳቱ አለ፣ አዎ፣ እንደውም 7 እጥፍ እየነደደ ነው። ይንበለበላል፣ አዎ። የእሳቱ ኃይል ይባላል፣ አዎ። ሊወረውሩ የቻሉትን ሰዎች ገሏቸዋል። እና ምንድን ነው ችግሩ ሲባል የምናመልከው አምላክ ያድነናል። አያችሁ እምነት ምን ላይ እንደሚመሰረት? ጎልያድ የለም ማለት እምነት አይደለም፣ ክደት ነው ወይም ደግሞ ውሸት ነው። አለ ችግሩ፣ አለ መከራው፣ አለ ጎልያድ፣ ግን አምላካችን እግዚአብሔር ያድነናል። እምነት የሚሆነው እሱ ነው። አለ እሳቱ፣ አለ ነበልባሉ፣ ግን አይፈጀንም። ቀድሞን የሚገባ አምላክ አለ። ከሚነደው እሳት የሚያድነን አምላክ አለ። የሚታደገን አምላክ አለ። እንጂ ችግሮችን ሙልጭ አድርጎ መካድ እምነት አይደለም። በሽታ አለ፣ አዎ፣ አምላኬ ግን ፈዋሽ ነው። ድህነት አለ፣ አዎ፣ አምላኬ ግን ባለጠጋ ያደርገኛል። መንገዶች ተዘግተዋል፣ አዎ፣ አምላኬ እግዚአብሔር አሳልፎ ይሰጠኛል። አውራቂስ አለ፣ አዎ፣ በሰላም እደርሳለሁ።
እንዴ እንዴት አያችሁ፣ እሱ ጋር ነው የሚገጠ። እንዴት ሲባል የእርሱ የምሆን የማመልከው እግዚአብሔር ተናግሮኛል፣ እንደተናገረኝ እንዲሁ እንዲሆን አምላኬን አምነዋለሁ አለ። እምነቱን የመሰረተው በተናገረው በአምላኩ ላይ ነው፣ ሁኔታው ላይ አይደለም። ሁኔታውማ መርከብ እየሰበረ ነው። ሁኔታውማ አልፎ መጥቷል። Already አውራቂስ አልፎ መጥቶ መርከብ እየሰበረ፣ ውሃ ወደ መርከብ ውስጥ እየገባ ነው። ሁኔታውን አይደለም የተናገረው። ከሁኔታው በፊት እግዚአብሔር ወደ እኔ ያመጣው ቃል አለ ብሎ ነው ያመነው። ባለፈው ስናይ ነበረ ስለ አብርሃም ክለብ ሃውስ ላይ እምነት፣ አብርሃም ስላመነው እምነት ሮሜ ምዕራፍ 4 ላይ ያለውን ቃል ስናይ ነበረ እና ሙት የሆነውን የራሱን አካልና ሙት የሆነውን የሳራን ማህፀን ሳይደክም በእምነቱ ተመለከተ ይላል። Wow! የሚያደክም ነገር እኮ ነው የሚታየው። እድሜውን ሲያየው ያደክማል፣ ሽምግልናውን ሲያየው ያደክማል፣ ሳራን ማህፀን ሲያየው ያደክማል። ሁሉ ነገር የሚያደክም ነው። የሚያደክመውን ነገር በእምነቱ፣ ሃሌሉያ! እስኪ በእምነቱ በሉ። በእምነቱ ሳይደክም ምን አደረገው? ተመለከተው። ሳይደክም አያችሁ፣ ሁኔታውን ብቻ ቢያየው ያደክመዋል፣ ሸምግሏል፣ ያደክመዋል፣ ሸምግሏል። እሱ ሸምግሏል፣ ሳራ ሸምግላለች። ስለዚህ ሌላ ማያ መነጽር ያስፈልጋል ማለት ነው። ሌላ የምናይበት መነጽር ያስፈልጋል ማለት ነው። ሌላ ነገሮችን የምናይበት መነጽር ያስፈልጋል ማለት ነው። ያ መነጽር ደግሞ የእምነት መነጽር ምን የሚያደርግ፣ ከችግሩ በላይ እግዚአብሔርን የሚያሳይ፣ ከፈተናው በላይ እግዚአብሔርን የሚያጎላ፣ ከመከራው በላይ እግዚአብሔርን ትልቅ የሚያደርግ፣ ከጎልያድ በላይ እግዚአብሔርን የሚያተልቅ እምነት ያስፈልገናል። አባቶች በዚህ ተመስክሮላቸዋል። በምን? ከነገሮቹ በላይ እግዚአብሔርን አዩ። እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ለምን ሲባል ያለ እምነት ደስ ማሰኘት አይቻልምና። ዛሬ አንድ ሰው አለ እግዚአብሔርን ደስ ማሰኘት የሚፈልግ? እግዚአብሔርን ደስ ማሰኘት የሚፈልግ አለ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን ደስ የማሰኛው መንገድ እምነት ነው። እምነት ደግሞ እግዚአብሔርን አምኖ ወደ ነገሮች መሄድ። እንሂድ፣ እንውጣ፣ እንውረስ። እንሂድ፣ እንውጣ፣ እንውረስ። ለምን ሲባል እግዚአብሔር አሳልፎ ሰጥቶናል። ሃሌሉያ! እግዚአብሔር አሳልፎ ሰጥቶናል። ረጃጅሞች እያሉ አዎ፣ የኤናቅ ልጆች እያሉ አዎ፣ የተቀጠረ ከተማ እያለ፣ የተመሸገ ከተማ አዎ፣ እግዚአብሔር አሳልፎ ሰጥቶናል። ይህን የትንቢት ቃል ለአንድ ሰው ልናገር። እግዚአብሔር አሳልፎ ሰጥቶሻል። እግዚአብሔር አሳልፎ ሰጥቶሃል። ምን ላድርግ? ውጣና ውረስ። አምኖ የሚወጣ አንድ ሰው አለ ዛሬ? አምኖ የሚሄድ፣ አምኖ የሚንቀሳቀስ፣ አምኖ የሚራመድ፣ ሃሌሉያ! አምኖ የሚራመድ፣ አምኖ እንቅስቃሴ የሚጀምር፣ አምኖ በትሩን የሚያነሳ ባህሩ ላይ፣ አምኖ ከአንበሳ አፍ የሚድን። እምነት action ነው። እምነት እርምጃ ነው። የዳነው አምነን ስለተናገርን። ሰው በልቡ አምኖ በአፉ መስክሮ ነው የሚለው። እርምጃዎች ናቸው። በሕይወታችን ላይ ወስነን የምንሄድባቸው መንገዶች ናቸው። በብዙ ወይም በጥቂት እግዚአብሔር ማዳን አይሳነውምና እንሂድ አለ ዮናታን። እንሂድ። እግዚአብሔር በጥቂቱም በብዙም ሊያድነን ይችላል። ሁለት ነን አይደል? አዎ። እግዚአብሔር ግን አሳልፎ ይሰጠናል። አየህ፣ በያዘው ሰይፍ አልታመነም።
መንፈስ፣ በዛ ኃይል ጉልበት ነው ዮሐንስ የመጣው። ኤልያስ በምን መንፈስ ነው የመጣው? እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ እያለ በሁለት ሐሳብ የሚያነክሱትን ሰዎች ልባቸውን ወደ እግዚአብሔር ለመመለስ ነው ኤልያስ የመጣው። ዮሐንስ እናንተ የእፉኝት ልጆች እያለ ነው የመጣው። ከሚመጣው ቁጣ እንድትሸሹ ማን አመላከታ? አየህ፣ መንፈሳቸው አንድ አይነት ነው፣ ተመሳሳይ ነው። በኤልያስና በዮሐንስ ውስጥ ያለው መንፈስ፣ የሰሩበት ያገለገሉበት መንፈስ አንድ አይነት ነው፣ አንድ አይነት ነው። ህዝብን ወደ እግዚአብሔር መመለስ ነው ዓላማቸው። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይላል ስለ ዮሐንስ። በጌታ ፊት ትሄዳለህ፣ መንገዱን ትጠርጋለህ፣ መንገዱን ታቃናለህ። በጌታ ፊት እየሄድክ የጌታን መንገድ ታስተካክላለህ፣ ተራራውን ዝቅ ታደርጋለህ፣ ሰርጓጉጡን ተብሎ ነው የመጣው በትንቢት። ግን በማን መንፈስ ትመጣለህ ነው የተባለው? በኤልያስ መንፈስ። Okay፣ እሱ በኤልያስ መንፈስ ተገለጠ። ኤልዛቤል ደግሞ በሄሮድያዳ ተገለጠች። አያችሁ ልዩነቱ? በሄሮድያዳ ተገለጠች። ያኔ ዝታለች ለዋናው ኤልያስ። እግዚአብሔር በእሳት ሰረገላ አድርጎ ወሰደው፣ አላገኘችውም። ሲንከባለል ሲንከባለል መጥቶ ግን መጥምቁ ዮሐንስ ጋር ወደቀ። በወጨት የዮሐንስ አንገት ተቆረጠ። ስለዚህ መንፈሳዊ ጉዳይ ነው ነገርየው። ጎልያድ ስንል ታሪክን ብቻ የሆነ ቦታ ላይ የሆነ ዘመን እግዚአብሔር የጣለውን፣ የሆነ ዘመን አንድ ዳዊት የሚባል ብላቴና ከእረኝነት ተነስቶ የመታውን ምናምን ብቻ ብለን ከቆምን ታሪክ ነው የሚሆንብን። ታሪክ ነው የሚሆንብን። አሁን በ life ኣችሁ ውስጥ ተመሳሳይ በሆነ መንገድ የሚዝት፣ የሚገዳደር፣ የእግዚአብሔርን ሕዝብ የሚዋጋ ጎልያድ አለ። ለአገልግሎት ስትነሳ፣ ለቅባት ስትነሳ፣ እግዚአብሔር ለተናገረ ነገር ስትነሳ፣ እሄዳለሁ ስትል፣ እንቀሳቀሳለሁ ስትል፣ የእግዚአብሔርን ስራ እሰራለሁ ስትል መንገድህን የሚዘጋ ክፉ አለ። ክፉ አለ። አታልፍም የሚል ክፉ አለ። ክፉ አለ። ስለዚህ እሱ የምትመታው ቁጭ በማለት ሳይሆን እንደ ዳዊት በመሄድ እኔ መታዋለሁ፣ እግዚአብሔር ከኔ ጋር ነው፣ መታዋለሁ አለ። መታዋለሁ አለ። በለዓም የሆነ ዘመን ተራጋሚ ነው። የሆነ ዘመን ላይ የተራገመ ነው። የሆነ ዘመን ላይ ቃል ያወጣ ነው። የሆነ ዘመን ላይ እስራኤላውያንን ሊረግም የወጣ ነው። ትምህርቱ ግን አልፎ ሄዶ ራእይ ላይ አለ። የበለዓምን ትምህርት የሚያስተምሩ የተከተሉ፣ ሴሰኝነትን የተከተሉ፣ የበለዓምን መንገድ የሄዱ፣ አያችሁ፣ የሚያያዝ ነገር የመንፈስ አሰራር። አንዳንድ ጉዳይ አይናችን ተከፍቶ ስናየው የምናውቀው፣ አይናችን ተከፍቶ ስናየው ከሆኑ ነገሮች ጀርባ የመናፍስት አሰራር እንዳለ ይገባናል፣ ይገባናል። ለምሳሌ ቀላል ምሳሌ ልንገራችሁ። ሰይጣን በጣም ከሚሰራባቸው መንገዶች አንዱ፣ የሰይጣን መገለጫ ወይ ሰይጣን ወደ ሰዎች ሕይወቱ ከሚገባባቸው፣ የሰዎችን ሕይወት ከሚያጠቃባቸው አንደኛው መንገድ፣ እንደው አንድ ምሳሌ ነው የምናገረው፣ ርዕሴ አይደለም፣ ትምህርቴ አይደለም፣ ግን አንድ ምሳሌ፣ በማስደንገጥ ወደ ሰዎች ሕይወት ውስጥ ይገባል። ድሮ አስታውሳለሁ፣ አንድ ጓደኛችን ፍቅር ያዘውና ይዘነው ሄድን፣ አለ ድግምት የሚሰራበት ቦታ። ከዛ በሎሚ ድግምት ተሰራለት፣ የመስተፋቅር ድግምት በሎሚ ተሰራለት እና የተሰጠው ትእዛዝ ምን እንደሆነ ታውቃላችሁ? 3 ቀን ፊትህን እንዳትታጠብ ተባለ። ማንም ሳያይህ ተደብቀህ ሂድና ጀርባዋን ምታት፣ ስትደነግጥ ያን ጊዜ እናገኛታለን ተብሎ ነው ትእዛዝ የተሰጠው። አንዱ የሰይጣን መንገድ ወደ ሰዎች ሕይወት ውስጥ የሚገባበት አንደኛው መንገድ ማስደንገጥ ነው። ስለዚህ መብራት አጥፍተህ horror ፊልም የምታይ ከሆነ ሰይጣን ወደ ሕይወትህ እንዲገባ በር እየከፈትክለት ነው። ድምፆች አሉ አይደል? የሆነ የሚያስፈሩ ድምፆች። ከዛ ድምፁ ይመጣ ይመጣ ይመጣና የሆነ አንገቱን ቁርጥ ሲያደርገው ስትደነግጥ በቃ ያለምንም ከልካይ ና ወደ ህይወቴ ግባ እያልክ በር እየከፈትክለት። ሰይጣን ወደ ሰዎች ህይወት የሚገባበት መንገድ አንደኛው ማስደንገጥ፣ ማስደንገጥ። ሂዱ በመንፈስ እስራት የተያዙ ሰዎችን ጠይቋቸው። በጨለማ ስወጣ ደንግጬ ይላቸዋል። ቀትር ላይ፣ ወንዝ ላይ፣ የሆነ የሆነ ቦታ በድንጋጤ ወደ ህይወታቸው ውስጥ ይገባል። ያስደነግጣቸዋል። ፍርሃት በህይወታቸው ላይ ይመጣባቸዋል። ጨለማ የሚፈሩ ሰዎች አሉ። ከዛ ጊዜ ጀምሮ የሆነ የሰው አይን የሚፈሩ ሰዎች አሉ። ፍርሃትና ድንጋጤ የሰይጣን የመጨረሻ መጠቀሚያ መንገዶች ናቸው። መጠቀሚያ መንገዶች ናቸው። ይጠቀምባቸዋል፣ ይጠቀምባቸዋል። ስለዚህ ጎልያድ አንድ ሰው ገድሏል ወይ? አልገደለም። ግን ምን ያደርግ ነበረ? ያስፈራራ ነበረ። አያችሁ፣ ይዝትባቸው ነበረ። የሚናገረው ቃል ነበረው፣ የሚያወጣው ቃል ነበረው። ይፈራሉ፣ ይደነግጣሉ፣ የሆነ ነገር ውስጥ ይገባሉ፣ ይሸሸጋሉ። ያስደነግጣቸዋል። በዙሪያችሁ እያስደነገጣችሁ ያለ ነገር ካለ እዩት፣ check አድርጉት። ሊያስደነግጥ ከተገባ ሊያስደነግጥ የሚገባው የእግዚአብሔር ጉዳይ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝም የለም፣ የሚያስደነግጠኝስ ማን ነው? አየህ፣ ማስደንገጥ የጠላት መጠቀሚያ መንገድ ስለሆነ፣ ማስፈራራት የጠላት መገለጫ መንገድ ስለሆነ፣ እግዚአብሔር ብርሃን ከሆነልህ ጨለማ አያስደነግጥህም። እግዚአብሔር ብርሃን ከሆነልህ ክፉ አያስደነግጥህም። ሟርተኛ አያስደነግጥህም። ደጋሚ አያስደነግጥህም። ይድገም። ድሮ አስታውሳለሁ፣ ትራንስፖርታችን ይችሉን ነበር። የሆነ ብር ቋጥረው ይልካሉ። ልደታ አካባቢ የተወሰነ ጊዜ ኖሬያለሁና ለብዙ ጊዜ የባስ ችለውኛል። ጌታ ይባርካቸው። ሳንቲም አንዴ ምንድን ነው ያደረጉት? 10 ብር፣ 5 ብር፣ 1 ብር፣ 50 ሳንቲም፣ ስሙኒ፣ 10 ሳንቲም፣ 5 ሳንቲም አድርገው ላኩልኝ። ድምሩ ስንት እንደሆነ እግዚአብሔር ይወቀው። ለእኔ ግን የሳምንት ትራንስፖርት ነው የሆነኝ። ምን ምን እንዳሰሩበት አላውቅም። ቋጥረው እና የሆነ ጊዜ እንደውም ብቅ እያልኩ ያለው አይጥሉም እንዴ እያልኩ፣ ምን ነው ረስተውት ነው ምናምን እያልኩ። አዎ፣ ድንጋጤ የሰይጣን መጠቀሚያ መንገድ ነው ሊዲያ፣ የሰይጣን መጠቀሚያ መንገድ ነው። በድንጋጤ ብዙ ሰዎች እምነታቸውን ይጥላሉ። እንቅልፋቸውን የሚፈሩት አሉ። መተኛት የሚፈሩ ሰዎች አሉ። በህልም የሚያስደነግጣቸው አሉ። ቅድም እንዳልኳችሁ ምናያቸው ነገሮች፣ ምንሰማቸው ነገሮች horror ፊልም አይተን መቼስ የእግዚአብሔር መልአክ አናይም አናይም። ዓላማቸው እነሱም እሱ ስላልሆነ።
ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ። አስባችሁት? ምን ሊያደርጉ ነው የቀረቡታል? ስጋዬን ሊበሉ። ምን ያክል እንደሚያስጨንቅ አስቡት። ዝም ብላችሁ በማሰብ ብቻ ስጋዬን ሊበሉ ቀርበዋል። ክፉዎች፣ አስጨናቂዎች ጠላቶች መጡ። ከዛ ስጋዬን ሊበሉ ቀረቡ ወደ እኔ። ሰልፍም ቢነሳብኝ ልቤ አይፈራም፣ ሰራዊት ቢሰፍርብኝ አልፈራም። እነርሱ ምን ሆኑ? ተሰናክለው ወደቁ። ኧረ አሜን። ተሰናክለው ምን ሆኑ? ወደቁ። ባለመፍራቱ ጣላቸው። በእግዚአብሔር በመታመኑ ጣላቸው። አያችሁ፣ መጥተዋል። የመጡበትን መንገድ አስቡት። ስጋውን ሊበሉ ነው የመጡት። አንድ ምስኪን የሆነ ቦታ ላይ የቆመን ሰው አስቡ። ብዙ ሰዎች ከበውት ስጋውን ሊበሉ ክፉ ናቸው አለ፣ ሰራዊት ናቸው አለ፣ ሊቦጫጭቁኝ ነው የመጡት አለ። ዓላማቸው እሱ ነው። ግን እነሱ እኔን ከማስደንገጣቸው በፊት በእግዚአብሔር ደንግጫለሁ አለ። ሃሌሉያ! እስኪ አሜን በሉ። ጠላት እኔን ከማስደንገጡ በፊት የደነገጥኩለት አምላክ አለ አለ። ዓላማው ሊያስደነግጠኝ ነው። በቃ አስደንግጦ በሕይወቴ ላይ የሆነ ነገር ሊያደርግ ነው። ግን ቀድሜዋለሁ አለ። ምን በመሆን? ለእግዚአብሔር ደንግጫለሁ አለ። የሚያስደነግጠኝ እግዚአብሔር ብቻ ነው አለ። የሚያስፈራኝ ግርማው ብቻ ነው አለ። የሚያስፈራኝ ክብሩ ብቻ ነው አለ። የሚያስደነግጠኝ እግዚአብሔር ብቻ ነው አለ። እግዚአብሔር ደንግጫለሁና ለክፉ አልደነግጥም አለ። ዛሬ በኢየሱስ ስም ልባርካችሁ። በእግዚአብሔር ደንግጣችሁ በክፉ እንዳትደነግጡ ሁኑ። በእግዚአብሔር የደነገጠ ሰው በክፉ አይደነግጥም። ሃሌሉያ። በቃ የሚያስደነግጥ ከዚህ በኋላ የእግዚአብሔር ነገር ብቻ ነው። ክብሩ ሲገለጥ ትደነግጣለህ። እግሩ ስር ትንበረከካለህ። በቃ ህልውናው ሲነካ በቃ ትንፈራፋ በፊቱ። አቅም እንደሌለው ሰው እንደ ቀጤማ ትሆናለህ በእግዚአብሔር ፊት። ኃያሉ እግዚአብሔር፣ ገናናው እግዚአብሔር ሲገለጥ ወዮ ትላለህ። እኛ እኮ እምቡር እምቡር የምንለው እኮ አደባባይ ላይ፣ ክብሩ ጋር እኮ ሲገለጥ brother፣ እግዚአብሔር ክብር ሲገለጥ እንደዛ አንፈነጭም በፊቱ። የክብሩ መገለጥ ያስደነግጥ፣ እፈራማለሁ እንቀጠቀጥማለሁ ነው ያለው ሙሴ። እውነቴን ነው የምላቸው። አደባባይ ላይ ሆነን ነው እምቡር እምቡር የምንለው። ብዙ ዝላይ ከበዛ ክብር አይደለም። አሁን እኛ ብዙ ጊዜ ክብር ተገለጠ የምንለው እንደሱ ነው። ጭስ በጭስ ሲሆን ቤቱ የሆኑ በቃ ድምቀቶች ሲኖሩ በቃ ሙሉ ባንድ ሆኖ በቤቱ በቃ ቅልጥ ሲል እልልታ ምናምን ጥሩ ነው፣ እግዚአብሔር ይመስገን ስለሱ። Real የእግዚአብሔር ክብር ሲመጣ ግን ያስደነግጣል። ቃል በፊቱ መናገር አትችልም። ይህንን የተለማመደ ልንቆምባቸው በማንችልባቸው የህይወት ምዕራፎች ውስጥ ስንቆም የእግዚአብሔርን ክብር ነው የምናየው። በቃ አንዳንድ ነገርን እስኪ ቆም ብለን እናያቸው። ቁሙ፣ የእግዚአብሔርን ተአምራት ታያላችሁ። በመቆም ውስጥ የእግዚአብሔር ተአምራት ማየት ይሆንልናል። የት ነው የምንቆመው? መቆም በማይቻልበት ቦታ። አንዳንዴ ከባድ ነው፣ ከባድ ነው። የሚከብደው ምኑ ነው? ያለ ልክ በሞላ ዮርዳኖስ መካከል ካህናቶቹ እግራቸውን ባህሩ ላይ ያጥልቁና ይቁሙ። ክብደቱ እሱ ላይ ነው የሚገለጠው። ምክንያቱም normal ቢሆን እሺ፣ ግን እንደ ክረምት ወራት ሞልቷል፣ ያለ ልክ ሞልቷል። የሞላ ወንዝ ላይ ሄዶ መቆም እምነትም ድፍረትም ይጠይቃል። እምነትና ድፍረት ይጠይቃል። አሁን እኛ የሚቀለን፣ አሁን እንደ እኔ የሚቀልህ ምንድን ነው ብትሉኝ፣ ዮርዳኖስ አፋፍ ላይ ጾም ጸሎት መያዝ ይቀለኛል። ይከፈል እያልክ በቃ መጾም ወይ መገሰጽ፣ በጌታ በኢየሱስ ስም አንተ ዮርዳኖስ ተከፈል፣ መገሰጽ ይቀላል። ወይ ደግሞ በቃ መጾም፣ ጌታ እስኪመጣ እስኪጎበኘኝ እያልክ በቃ መጾም መጸለይ ይቀላል ዮርዳኖስ ላይ። ወይ ሌሎች አማራጮች አሉ፣ ብዙ አማራጮች። እግዚአብሔር ግን ያለው ምንድን ነው? ቁሙ።
የት? ዮርዳኖስ ላይ ሞልቷል እኮ። ያለ ልክ እኮ ነው የሞላው። እንደ ክረምት እኮ ነው የሞላው። የእግዚአብሔር ክብር የሚገለጠው እናንተ ዮርዳኖስ አፋፍ ላይ ሄዳችሁ ስትቆሙ ነው አላቸው። ምን እያልኳችሁ መሰላችሁ? የህይወቱ ዮርዳኖስ ውስጥ ሲገጥማችሁ አንዳንዶቹን በእምነት በምትወስዱት እርምጃ ነው የሚከፈሉት። በመጾም ብቻ አይደለም፣ በመጸለይ ብቻ አይደለም። ገብቷችኋል? ልክ እንደ ዮርዳኖስ የህይወት ምዕራፍ ውስጥ በህይወታችሁ ላይ ሲገጥም ወስናችሁ ልትሻገሩት የሚገባውን ነገር መርሁ እሱ ስለሆነ በቃ እርገጡት። በምን? በእምነት። የእምነት እርምጃ የሚከፍለውን ዮርዳኖስ ጾምና ጸሎት አይከፍለውም። ጾምና ጸሎት በጣም መንፈሳዊ መርሆች ናቸው። በጣም አስፈላጊ ነገሮች ናቸው። መጽሐፍ ቅዱስ ላይ ከተካተቱ በስውር ከምናደርጋቸው በግልጥ ግን ምላሽ ከሚያሰጡ ነገሮች ናቸው። ጾምም ጸሎትም። ጌታ ኢየሱስ ስለ ሶስት ነገሮች በስውር የምናደርጋቸው ግን በግልጥ በአደባባይ በሰው ፊት ሽልማት ስለሚያሰጡ ሶስት ነገሮች በተራራው ስብከት ነግሮናል። የመጀመሪያው ጾም፣ ሁለተኛው ጸሎት፣ ሶስተኛው ምጽዋት። እነዚህ ነገሮች በስውር የምናደርጋቸው ግን ደግሞ የሰማይ አምላክ እግዚአብሔር ዋጋችንን በግልጥ የሚከፍልበት። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ እልፍኝህንም ዝጋ፣ በዛም በስውር ለሚያይ ለአምላክ ለእግዚአብሔር ጸልይ፣ የሰማዩ አባትህ ዋጋህን በግልጥ በሰው ሁሉ ፊት በአደባባይ ምን ያደርግሃል? ይከፍልሃል። ምን ያረከው? በስውር የጸለይከው ጸሎት። አየህ፣ ሽልማቱ በአደባባይ ነው፣ ጸሎቱ ግን በስውር። ስትጾም እንደ ግብዞች አትሁን። ግብዞች ምን ያደርጋሉ አለ? እንደ ጾሙ ለማሳወቅ በሰዎች ፊት ይጠወልጋሉ። በቃ ኮስተር ብለው ጥውልግ ብለው ምን ሆንክ? ጾም ላይ ነኝ እባክህ ምናምን ይላሉ። ዋጋቸውን እዛው ይቀበላሉ። ገብቷቸዋል። ምክንያቱም ጾመኛ ለመሆናቸው ማስረጃ ራሳቸው ሰጥተዋል፣ ወይም ደግሞ ገልጠዋል ራሳቸውን፣ ከሰዎች ዋጋቸውን አግኝተዋል። ኧረ በስመ አብ እንትና እኮ ጿሚ ነው ይባላል። እንትና እኮ በቃ አይነካም እኮ በስመ አብ እሱ ተብሎ ሽልማቱ በሰው ይሰጠዋል። አየህ፣ መጾም ጥሩ ነው፣ አዎ፣ ግን በአደባባይ ይሁን ነው፣ በስውር ይሁን ነው የሚለው። በስውር ይሁን። በስውር ለምታየው ለአምላክ ለእግዚአብሔር ጹም፣ አምላክ እግዚአብሔር ደግሞ ዋጋህን በግልጥ በአደባባይ ይከፍልሃል። ስትጸልይ እልፍኝህ ዝጋ፣ ማንም አይኖርም እልፍኝህ ውስጥ። እልፍኝህን ዝጋ። እልፍኝህን ዝጋ። ባለፈው ስናይ ነበረ። ሞባይልህን ዝጋ ማለት ነው። በዚህ ዘመን ሞባይልህን ዝጋ፣ ኢንተርኔትህን ዝጋ፣ ስልክህን ዝጋ፣ ቤትህን ዝጋ። በቃ ሊመጡ ድምፅህን፣ ጸሎትህን ሊረብሹ የሚችሉ ነገሮችን ሁሉ ዝጋ ማለት ነው። የአሁን ዘመን እልፍኝ እሱ ነው። በዛ ዘመን ምንም ስለሌለ የሚረብሻቸው ነገር የለም። ምናልባት ከውጭ የሚመጣ ድምፅ ነው ሊረብሻቸው የሚችለው፣ ለእሱ ደግሞ በራቸውን ይዘጋሉ። አሁን ግን እቤትህ ውስጥ ቁጭ ብለህ ብዙ የሚረብሽ ነገር ይመጣል። በሜሴንጀር ይመጣል፣ በዋትሳፕ ይመጣል፣ በቴሌግራም ይመጣል። ስለዚህ ልትዘጋቸው የሚገቡ ነገሮች አሉ ከመጸለይ በፊት። ከመጸለይ በፊት እኔ እንኳን አሁን live ገብቼ ሁለቴ ስልክ ገብቷል። ጸሎት ላይ ቢሆን ደግሞ አስቡት። ስለዚህ ይመጣሉ፣ የሚረብሹ ነገሮች ይመጣሉ፣ የሚያቋርጡ ነገሮች ይመጣሉ። ምን አድርግ? ዝጋ፣ እልፍኝህን ዝጋ። ከዛስ በስውር ለሚያይህ ለአምላክ ለእግዚአብሔር ጸልይ፣ የሰማዩ አባት ዋጋህን በግልጥ በግልጥ ይከፍልሃል። ስለዚህ ምን እያልኩ ነው? ዮርዳኖስ አፋፍ ላይ ሰዎች ቆመው ቢጾሙ ቢጸልዩ ላይከፈል ይችላል። ዮርዳኖስ መርሁ ሌላ ስለሆነ አያችሁ፣ መጽሐፍ ቅዱስ ውስጥ ብዙ አይነት መርሆች አሉ። ለሕይወታችን የሚጠቅሙ መርሆች አሉ። በእምነት ወስነን የምንወስዳቸው እርምጃዎች አሉ። ምን የሚሆኑ እንደ ዮርዳኖስ የከበዱንን ነገሮች የሚከፈሉበት መርህ በእምነት በምንወስደው እርምጃ ነው። በእምነታቸው ሄደው ካህናቶቹ ታቦቱን ተሸክመው ዮርዳኖስን ሲረግጡት እግራቸው ልክ ዮርዳኖስ ጋር ሲያጠልቅ ዮርዳኖስ ለሁለት ቆመ፣ ወይም ደግሞ እንደ ክምር ቆመ። ስለዚህ እሱን እናድርግ፣ መርሆችን እንከተል። በሕይወታችሁ ውስጥ ላለ ዮርዳኖስ እርገጡት። እርገጡት ምን ማለት ነው? ወስኑ። ወስኑ ምን ማለት ነው? የእምነት እርምጃ ተራመዱ።
የእምነት እርምጃ ተራመዱ። ይዘኸው ጌታ ይረዳኛል፣ እጾምበታለሁ፣ ጸልይበታለሁ የምትለው ጉዳይ ካለ በእምነት በትርህን አንሳ። እጅ ላይ ምን አለ? እጅ ላይ ምን አለ? ምንድን ነው እግዚአብሔር አንተ እጅ ላይ ያስቀመጠው ነገር? የእምነትን እርምጃ ውሰድ። እሺ አዲሱ፣ የእምነት እርምጃ ውሰድ። አንዳንዱ ነገሮች ጸልየን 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 አይከፈሉም። እኛ ስንራመድ ግን እግዚአብሔር ከኛ ጋር ይሰራል። ገብቷችኋል? ለምን ትጮህብኛለህ? ሰጥቻለሁ እኮ already ያለው። ባህር ልትከፍል የምትችልበትን እምነት ሰጥቻለሁ፣ በትር ሰጥቻለሁ። ምን አድርገው? በትርን አንሳ፣ በትርን አንሳ። ዮርዳኖስ አፋፍ ላይ እግዚአብሔር የሰጠህን ነገር ነው የምታነሳበት። በትርህን ነው የምታነሳበት ዮርዳኖስ ላይ። ሰምተኛል አዲሱ? እስኪ አንድ ቁጥር ጻፍ፣ አንድ ቁጥር ጻፍ እስኪ አዲሱ። Okay፣ ሰምተኛል ማለት ነው። በቃ ስለዚህ የሚያስፈልገው ምንድን ነው? የእምነት እርምጃ መራመድ። የእምነት እርምጃ ስትራመድ እግዚአብሔር ቀጣዩን ምዕራፍ ያሻግራል። ወደ ቀጣዩ ምዕራፍ የምታልፍበት መንገድ ይሆናል። ዮርዳኖስ አፋፍ ላይ የሚያስፈልገው እምነት ነው። እምነት እስካልሄድክበት ድረስ ጎልያድ አይወድቅም። እስካልሄድክበት ድረስ አምነህ ስትሄድ ነው ጎልያድ የሚወድቀው። ዳዊት እንደዚህ አለ፣ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ። አየህ፣ ሄዷል። ጎልያድ የወደቀው ዳዊት ሄዶ ነው። እሷ step ነው ያቃታቸው እስራኤላውያን 40 ዓመት ሙሉ 40 ቀን ሙሉ ሲጨነቁ የነበሩት፣ 40 ዓመት ሙሉ ጎልያድ ያስጨነቃቸው ምን ባለማድረጋቸው ነው? ባለመሄዳቸው። ባሉበት ስፍራ ሆኖ ነበር የሚፈሩት። ባሉበት ስፍራ ሆኖ ነበር የሚደነግጡት። ዳዊት ግን ምን አለ? እሄዳለሁ አለ። አየህ፣ እምነት የሚያስፈልገው እዛ ጋር ነው። እንዴት ለመሄድ ወሰንክ ሲባል እነዛን የአባቴን በጎች ስጠብቅ እግዚአብሔር እምነት አስተምሮኛል፣ ከአንበሳ ከድብ አስጥሎኛል። በትላንትና የህይወቴ ምዕራፍ ውስጥ እግዚአብሔር የሰራው ነገር አለ፣ የሰራው እምነት አለ። ስለዚህ ዛሬ እሄዳለሁ። ትላንት ሰርቶልኛል፣ ዛሬም ደግሞ ይሰራልኛል። ትላንት አሻግሮኛል፣ ዛሬም ደግሞ ያሻግረኛል። ትላንት ሰርቶልኛል፣ ዛሬም ደግሞ ይሰራልኛል። ስለዚህ ምን አደርጋለሁ? እሄዳለሁ። እምነት እርምጃ ነው። እምነት በልብ፣ ይሄ ሙያ በልብ ነው አይደለም። በቃ ሙያ በልብ ነው፣ በልብ ያዘው ምናምን የሚባል አይደለም። እምነት መሄድ ነው። እምነት የእምነትን እርምጃ መውሰድ ነው። የእምነትን እርምጃ መውሰድ ነው። እግዚአብሔር ላለን ነገር መድፈር፣ እግዚአብሔር ባለን አቅጣጫ መሄድ፣ እግዚአብሔር ባለን አቅጣጫ መጓዝ፣ እግዚአብሔርን ይዞ መሄድ፣ እግዚአብሔርን ይዞ መድፈር ነው እምነት። ስለዚህ አንዳንድ ጉዳዮቻችን ይዘናቸው ከቁጭ ካልን ላይንቀሳቀሱ፣ ይዘናቸው ቁጭ ካልን የእምነት እርምጃ እጃችን ላይ ያለው ጥቂት ነገር ሊሆን ይችላል። እጃችን ላይ ያለው ትንሽ ነገር ሊሆን ይችላል። ይዘነው ቁጭ ካልን እንቅስቃሴ አይኖረውም። እንዲበዛ የምንፈልግ ከሆነ አየህ፣ ሰውየው እኮ የተሰጠውን ነገር ይዞ ቁጭ ብሏል። ያ አንድ መክሊት የተሰጠው ሰው እኮ ይዞ ቁጭ ብሏል። ግን አንተ ታማኝ ባሪያ አላስባለውም፣ አልተንቀሳቀሰም። በተሰጠው መክሊት አልሮጠም፣ መሄድ በሚገባው አልሄደም። ግን እንዳይሄድ እኮ ምክንያት ነበረው። ብከስርስ ብሎ አስቧል። የተሰጠኝ ነገር ቢጠፋስ ብሎ አስቧል። ምክንያቶቹ ግን አሳማኝ አልነበሩም። ስለዚህ ሀኬተኛ ነው የተባለው። የተሰጠውን ይዞ በመቀመጡ አንተ ሀኬተኛ ባሪያ ነው የተባለው። እርምጃ አልወሰደም። አያችሁ፣ እርምጃ ላለመውሰዱ ደግሞ ፍርሃት ምናልባት ምክንያት ሊሆነው ይችላል። ፈራሁ አለ። አይ በጌታ ፊት መፍራቱ wow አንተ በቃ እግዚአብሔርን የምትፈራ ሰው አልተባለም። ሀኬተኛ ነው የተባለው። የያዘውን ይዞ መቀመጡ አላሸለመውም።
ምክንያቱም በያዘው ነገር ላይ እንዲጨምር ነው የተሰጠው። የተሰጠው ነገር ላይ ሌላ እንዲጨምር ነው የተሰጠው።